እሺ ሰላም፣ እንዴት ናችሁ? የተወደዳችሁ የወዬ ቴክ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ደግሞ ስለ DV 2024 እናያለን። በ October 5 እስከ November 8 ድረስ የሚቆየውን የሎተሪ አሞላልን እናያለን። November 8 ማለት ማብቂያው ጥቅምት 28 ማለት ነው። እስከዛም ይህንን ፎርም ሞልታችሁ መጨረስ አለባችሁ ማለት ነው። እስከዛ እንዴት እንደምትሞሉ ደግሞ እያንዳንዱን process ከዚህ ቀጥሎ እናያለን። ቀጥታ ወደ መረጃው ስንገባ ወደ Chrome እንሄዳለን። Chrome browser እንገባና DV 2024 ብለን search እናደርጋለን። 2024 እንልና search እናደርጋለን። ከዛ መጀመሪያ ላይ እዚህ ጋር DV program የሚል ይመጣልናል። እዚህ ጋር እንደምትመለከቱት DV program የሚል ይመጣልናል። እሱን አንዴ እነካለን። በመቀጠል እንደዚህ ያመጣልናል። ቀጥለን ወደ ታች እንሄድና እዚህ ጋር begin to entry የሚለውን አንዴ እንነካለን። Begin to entry የሚለውን፣ ከዛም በኋላ እዚህ ጋር የሚመጣልንን ኮድ የተጻፈውን እንሞላለን። ለምሳሌ እዚህ ጋር የተጻፈው እኔ ጋር STHCC6 ነው። ከዛም በኋላ እታች ትመጡና submit ትላላችሁ። ከዛ ፎርሙን እንደዚህ ያመጣልናል። በስልክ ለምትሞሉ ይሄንን ፎርም በ desktop size ብትሞሉ ጥሩ ነው። ስለዚህ desktop ለመቀየር እዚህ ጋር ወደ ላይ ትሄዱና እቺን ሶስት ነጥብ እነካለን። በመቀጠል እዚህ ጋር ስር desktop site የሚለውን አንዴ እነካለን። ከዛ እንደዚህ ያመጣልናል። እንደዚህ ሲያመጣ እዚህ ጋር last name ይለናል። መጀመሪያ ላይ እዚህ ጋር last name ማለት የአያት ስም ነው። የአያት ስም እናስገባለን። First name የመጀመሪያ የእኛን ስም ማለት ነው። እዚህ ጋር middle name ደግሞ የአባታችንን ስም እናስገባለን ማለት ነው። ለምሳሌ የአያት ስም ከበደ፣ ስም ማቴዎስ፣ የአባት ስም ግርማ። ከዛም በኋላ ቀጥሎ ሁለተኛ ላይ gender ይለናል። ጾታ እንመርጣለን፣ ወንድ። ከዛ birth date ሶስተኛ ላይ የትውልድ ቀን። ይሄ የትውልድ ቀን መሆኑ ያለበት በፈረንጆች ነው። የእኛን ወደ ፈረንጆች ቀይረን እንደዛ መስራት አለብን። ምክንያቱም በኢትዮጵያውያን ስለማይሆን ወደ ፈረንጆች ቀይረን ነው የምንጽፈው። ለምሳሌ እዚህ ጋር 03 26 1999 በፈረንጆች ስለሆነ እንደዚህ ነው የሚመጣው። ቀጥሎ አራተኛ ላይ city where you're born ይለናል። የትውልድ ከተማ የት እንደሆነ እንጽፋለን። እዚህ ጋር አራተኛው ላይ የከተማችንን ወይም የተወለድንበትን ከተማ ማናውቅ ከሆነ እዚህ ጋር ከስር ያለችውን button birth city unknown የሚለውን አንዴ እነካለን። ነገር ግን የምናውቅ ከሆነ እዚህ ጋር እንጽፋለን። ለምሳሌ ሐዋሳ እንላለን። ያው የትውልድ ሀገር የዚህ የምሞላለት ልጅ የትውልድ ቦታው ሐዋሳ ስለሆነ ሐዋሳ እለዋለሁ። ቀጥሎ አምስተኛ ላይ ደግሞ country where you're born ይላል። ስለዚህ የተወለድንበት ሀገር ወይም የትውልድ ሀገራችን የት እንደሆነ በአምስተኛ ደረጃ ላይ ይመጣልናል። እሱን አንዴ እንነካለን እዚህ ጋር ማለት ነው። ከዛ የተለያዩ ሀገሮችን ያመጣል። ኢትዮጵያ ስለሆነ ኢትዮጵያ የሚለውን እፈልጋለሁ። ኢትዮጵያ ይኸው። ከዛ ቀጥሎ ስድስተኛ ነው። ስለዚህ ስድስተኛው የሚለው ምንድን ነው? ይሄንን DV እየሞላክ ያለኸው በትውልድ ወይም በተወለድክበት ሀገር ሆነህ ነው የሚለው ነው። ስለዚህ እኔ የሞላው ያለሁት አዎ የልጁ ኢትዮጵያ ውስጥ ስለሆነ yes የሚለውን፣ ነገር ግን ሌላ ቦታ ሆነን የምንሞላ ከሆነ፣ በሌላ ሀገር ውስጥ ሆነን ወይም ሌላ ሀገር ሆነን የምንሞላ ከሆነ no እንልና እዚህ ጋር ከስር የሚያማርጠንን ሀገር እንመርጣለን ማለት ነው። ስለዚህ ልጁ አሁን ኢትዮጵያ ውስጥ ስለሆነ yes የሚለውን እነካዋለሁ። ሰባተኛ ፎቶ ነው። ፎቶአችን 600 በ600 የሆነ size መሙላት አለብን ማለት ነው። ስለዚህ 600 በ600 የሆነ size ብቻ ነው እዚህ ላይ መቀበል የሚችለው። በፊት ፓስፖርት ያስፈልግ ነበረ፣ ብዙ ሂደቶች ያስፈልጉ ነበረ። አሁን ግን ዘንድሮ ተሻሽሎ በመጣው በ2024 DV በፎቶ ብቻ ነው ማለት ነው። ስለዚህ ይህንንም ለመሙላት እዚህ ጋር choose new photo የሚለውን እነካለን። ስለዚህ ፎቶአችንን ከጋለሪ 600 በ600 የሆነውን መርጠን saved እናደርጋለን። ወደዚህ እንገለብጠዋለን ማለት ነው። ቀጥሎ ስምንተኛ ነው። ስምንተኛ ላይ የምናየው እዚህ ጋር mailing address ነው። Mailing address ላይ እቺን ሁለተኛዋን ብቻ ብትሞሉ በቂ ነው። B ን የመጀመሪያውን ትታችሁ፣ A ን ትታችሁ B ን ብትሞሉ መልካም ነው። ስለዚህ ስትሞሉ ለምሳሌ ኢትዮጵያ comma ሐዋሳ comma P Box 40 ማለት ነው። ስለዚህ ፖስታ box እንደዛ አድርጋችሁ ብትጽፉት ጥሩ ነው፣ ይመረጣል። Address line ሁለት አይገባም። C ላይ ያለው ሶስተኛ፣ D ላይ ያለው ደግሞ city ነው። ስለዚህ city አሁንም የቅድሙን ሐዋሳን አስገባዋለሁ። ቀጥሎ district country ነው። አሁንም እዛ ላይ ኢትዮጵያ የሚለውን እንሞላለን። Postal box ይላል። ስለዚህ postal box ካለው፣ ከተማው ካለው postal code ኡን እንጽፋለን ወይም zip code ኡን እንጽፋለን። ካሌለው ደግሞ no postal code ብለን ከስር ያለውን እዚህ ጋር የምታዩትን እዚህ ጋር no postal box የሚለውን፣ እዚህ ጋር no postal code የሚለውን እንነካለን ማለት ነው። ስለዚህ no postal box፣ ይቅርታ። G ላይ ደግሞ country ነው። አሁንም country ኢትዮጵያ መርጠዋለሁ። ኢትዮጵያ ኢትዮጵያ። ዘጠነኛ country where you live ይለናል። ስለዚህ ዛሬ አሁን ያለንበት ወይም ልጁ ያለበት ኢትዮጵያ ስለሆነ ኢትዮጵያ ኢትዮጵያ እንላለን። ስለዚህ ስልክ ቁጥር 10ኛ ላይ ስልክ ቁጥር ሙላ ይለናል። ስለዚህ የኢትዮጵያን እሞላዋለሁ። Plus ከ plus ነው የሚጀምረው የኢትዮጵያ +25 1092222 2። ስለዚህ የልጁ እንደዚህ ስለሆነ እንደዚህ ሞላዋለሁ። ቀጥሎ email address ነው። Email address ኡን ራሱን ደግመዋለሁ።
በመቀጠል 12ኛ ላይ ያለው ምንድነው? የትምህርት ደረጃ ምን እንደሆነ primary school only፣ high school፣ ዲግሪ አለ፣ ማስተርስ፣ ዶክትሬት አለ። ስለዚህ እናንተ መርጣችሁ መሙላት ትችላላችሁ። እኔ እዚህ ጋር ዩኒቨርሲቲ ወይም ዲግሪ የሚለውን እመርጠዋለሁ። ከዛ 13ኛው ደግሞ ስለ ጋብቻ የሚጠይቅ ነው። ስለዚህ unmarried አለ፣ ተጋብቶ ደግሞ በህግ የተፋታ አለ፣ ልጆችን የወለደ አለ። ስለዚህ ልጁ ያላገባ ስለሆነ unmarried እለዋለሁ። ስለዚህ የመጨረሻ ደግሞ የ children number of children የሚለው ነው። ስለዚህ ልጆች ስንት ልጆች አሉ የሚል ነው። ልጆች ካሏችሁ አራት፣ ሁለት ማለት ትችላላችሁ። ነገር ግን ስላሌለው ዜሮ ብዬ ባልፍ ጥሩ ነው። መጨረሻ ላይ ስንጨርስ የምናደርገው ምንድነው? Continue የሚለውን አንዴ continue እንላለን። ስለዚህ እንደዛ አድርገን መሙላት እንችላለን ማለት ነው። ስለዚህ የ2024 DV አሞላል ይሄንን ይመስላል ማለት ነው። በደንብ እንደጠቀማችሁ ተስፋ አደርጋለሁ። ለቻናሌ እስካሁን subscribe ካላደረጋችሁ subscribe አድርጉ። በሌላ ፕሮግራም እስከምንገናኝ ቻው ቻው።